የመኝታ ቤት ሚስጥሮች ወይም ዱላው በደራሲ እንዳለጌታ ከበደ። የመኝታ ቤት ሚስጥሮች ዱላው ቅንዝንዝ ነው፣ ቅብጥብጥ። ሴት አቅፎ ካላደረ ሰውነቱ አለቅጥ የሚፈታተነው፣ እንደ ብረት ምጣድ እየጋለ የሚያስቸግረው እና ሰብለ ውል አለችበት። ሰብለ የጓደኛው ሚስት ናት። ጓደኛውና ሰብለ ከተጋቡ 7 ዓመት ሊሞላቸው ነው። ሰብለን አባብሎ ለመተኛት ብዙ ቀናት አልፈጀበትም። ያሸነፋት አተኩሮ በማየት ብቻ፣ መልሶ መላልሶ በማየት ብቻ ነው። በአይኗ አጥር ሰራባት፣ አጠራት። ውብ ገላዋን የሚያሞካሹ ቃላት ተጠቅሞ ለራሱ የነበራትን ፍቅር በእጥፍ አሳደገው። የማታውቀውን የብልግና ዓለም አሳያት እና ያ ቀን ከእሷ ጋር መሆን ነበር ያሰኘው። እሷም የጠበቀችው በደስታ ነበር። እንደ አጋጣሚ ሆኖ ወሲባዊ ፊልም እያየች ነበር። ስታየው የቆየችውን ሕይወት እንዲኖሩትና እንዲሰሩት ገፋፋት። በምታየው ፊልም ሰውነቷ ፍም ሆኖ ነበር። እናም ሆነ። ግና እጅግ ከመጣደፋቸው የተነሳ ለካስ በሩን አልዘጉትም ኖሯል። በዚያ ደስታ ውስጥ ሆነው ባለቤቷ በድንገት መጥቶ እፊታቸው ሲደቀን አቤት የተሰማቸው ድንጋጤ! ወዲያውኑ ገላቸው ቀዘቀዘ፣ ፈገግታቸው ደበዘዘ። አባወራው መጀመሪያ በጸጥታ በከባድ ጸጥታ ተውጦ ነው ያያቸው። ጓደኛውና ሚስቱ ተቃቅፎ ከተኙበት አልጋ ጥቂት እርምጃ ፈንጠር ብሎ ተቀመጠ። አደገኛ መሳይ ዓይኖቹን ከዓይናቸው ላይ ሳይነቅል ከጥቂት ደቂቃ ዝምታ በኋላ እዚያና እዚህ የተበታተኑ ልብሶቻቸውን ሰብስቦ አፍንጫቸው ላይ ወረወረው። ልበሱ። ለበሱ። አባወራው ሽጉጡን ከሳጥን ውስጥ አውጥቶ በፍቅር ይዳብሰው ጀመር። የሰብለ ለቅሶ ይሰማዋል። የአባወራው ጓደኛ ሰብለን አይዞሽ ብሎ ሊያባብላት ቀርቶ ዓይኗን ለማየት እንኳን ብርታት ጎሎታል። ደግሞም እርግጠኛ ሆኗል። ዛሬ የመሞቻ ቀኑ ነው። ምን ማድረግ እንዳለበት ግራ ሲገባው ቆየና በከባድ ፍጥነት ካልጋው ላይ ወርዶ እግሩ ስር ተደፋ። ምንድን ነው አለ አባወራው። ይቅርታ አድርግልኝ፣ ሁለተኛ አይለምደኝም፣ ሁለተኛ አይለምደኝም። ዝም በል፣ ሽጉጤን ያወጣሁት እንዲህ አይነቱን ዝብዝብ ለመስማት አይደለም። የአባወራው ጓደኛ አንገቱን እንደደፋ ዝም አለ። ሁለተኛ አይለምደኝም፣ እኔ ነኝ ጥፋተኛ፣ እኔ ነኝ። ይህን አንተ አትነግረኝም፣ ንገረኝ ብዬም አልጠየቅኩም። አውቃለሁ እኮ አውቃለሁ። ቀበቶን ባገኘበት የምትፈታ ወንድ መሆንን አውቃለሁ። የምተኛቸውን ሴቶች ቁጥር በማብዛት ግዳይ እንደ ጣለ ጀግና ለራስ የምታጨበጭብ ሰው መሆንንም አውቃለሁ። የማላውቀው ነገር ቢኖር ሚስቴንና የልጆቼን እናት። ቦሮው ጥርሱን ማፏጨት ጀመረ። በዚህን ጊዜ ሰብለ ቤቱን በለቅሶ ሞላችው። ዝም በይ! ዝም አላለችም። ሴትዮ ዝም በይ! እኔ በእንባና በለቅሶ ብዛት የሚሸነፍ ልብ የለኝም። ዞረ፣ ወደ ጓደኛው ፊት ተመለከተ፣ ቀረበው። አንገቱንም በሽጉጥ ቀና አደረገ። አንተንም ሚስቴንም በዚህ ሽጉጥ መድፋት እችል ነበር። በተቃቀፋችሁበት አልጋ ላይ ሬሳችሁን ማጋደም እችል ነበር አለና የእብደት ሳቁን አመጣው። ፍቅር እስከ መቃብር፣ ድንቄም ጓደኝነት፣ ድንቄም ሚስትነት ያለሽ መስሎሻል፣ ተበልተሽ አልቀሻል አለ ሰውየው። ተወቃሾቹ ዝም ከማለት ውጪ የሚመልሱት ነገር አልነበረም። ስማ። አቤት። አልገልህም። እሺ፣ ሁለታችሁንም አልገላችሁም። አልገላችሁም ስል ግን በነፃ አሰናብታችኋለሁ ማለት አይደለም። በተለይ አንተ አሁን አንድ ነገር እንድታደርግልኝ እፈልጋለሁ። አድርግ የምልህን ነገር ማድረግ የማትፈልግ ከሆነ ግን ዛሬ ሬሳ ከዚህ ቤት ይወጣል። ምን ላድርግ? ተለሳልሶ ሊለምነው ሞከረ። መቼም ወደ እሷ የመጣው ብቻዋን የምትሆንበትን ሰዓት ስለምታውቅ ነው። የወሲብ ፍላጎትን ለማርካት ብለህ እንጂ ለሌላ እንዳልሆነ ገምታለሁ። የአባወራው ጓደኛ ዝም አለ። እሱ ግን ቀጠለ። ስለዚህ የተገለገልክበትን ከፍለ ከመኝታ ቤቴ እንድትወጣ እፈልጋለሁ። አልገባኝም። ምኑ ነው ያልገባ? የተገለገልክበትን ስትል ቡና ቤት ሄደህ ከአንዲ ሸርሙጣ ጋር ብትተኛ ስንት የምትከፍል ይመስላል? ጸጥ። ሚስት በድንጋጤ ቀጥ። አባወራው የሁለቱም አይኖች እንደፈጠጡ ታውቆታል። በል እንጂ ለምንድን ነው እንደዚህ የምታደርገው? ምን እየሰራ እንደሆነ በጭራሽ አልገባኝም። እንዴት አይገባህም? ስጋዊ ፍላጎትን ለማርካት መጣ፣ የልብን አደረስክ እና ከሴተኛ አዳሪ ጋር ብትተኛ ኖሮ የምትከፍለውን ከፍለ ውጣ ነው የምልህ። አሁንስ ገባ? እኔ ከቡና ቤት ሴት ጋር ወጥቼ አላውቅም። ዋናው በነፃ አለመሆኑ ነው። በል ይበቃታል ብለህ የምታስበው ነው። ማለትም የቡና ቤት ሴት ብትሆን ኖሮ ትጠይቀኛለች ብለህ የምትገምተውን ያህል ብር ስጣትና ውጣ። መቼም በነፃ አይሆንም። አሁንም ጸጥ፣ ከባድ ዝምታ። በል እንጂ። ኪሱን ፈተሸ። ከድፍን 50 ብር ሌላ አልነበረውም። እሱን አዘጋጀ። አባወራው የብሩን መጠን አይቶ 50 ብር? የሚስቴን ዋጋ በ50 ብር እንዴት ነው ሚስቴን ያረከስካት? 50 ብር በፍጹም አያዋጣትም፣ አይመጥናትም። ተጨማሪ ካልያዝክ ግን አምጣው አምጣው 50 ብሩን፣ ማለቴ 50 ብሩን ለእሷ ስጣት፣ ዋጋዋ ነው። ተወቃሹ ዝም አለ። ሰብለ ምን እያሰበች ይሆን ብሎ እያሰበ በሕይወቱ ራሱን እንዲህ በተዋረደ አጋጣሚ አግኝቶት አያውቅም። የራሱ ዋጋ ቀለለበት። ጩጩ አሰኘው። ምን ያፈዛል? ስጣት እንጂ። ምኑን? 50 ብሯን ነዋ፣ የአገልግሎቷን ዋጋ። የአባወራው ጓደኛ ብሩ ሊሰጣት እጁን ወደ እሷ ሲዘረጋ ጮኸች ጮኸች። ሰብለ ራሷን መቆጣጠር ሁሉ አቃታት። ፊቷን አንገፈገፈችው፣ ሰውነቷን አንዘፈዘፈችው፣ ተሰቀቀች። ለ50 ብሩ ጀርባዋን አቀበለችው። ባሏ ግን አስገደዳት። እናም በላብ በራሰ እጇ ተቀበለችው። ባልየው ደግሞ መልሶ ብሩን ተቀበላት። እኔ የተሻለ ቦታ አስቀምጥልሻለሁ አላት። ጓደኛውን አሰናበተው። ትልቁ ነገር በሕይወት መትረፍ አይደለም። ይህ ቀን በአሮጌው ማንነት ላይ ተኩስ ከፍተህ ባለጌ ማንነትን አንቅ የምትገድልበት ቀን ይሁን የምል ይገባል። እሱ እንደወጣ ባልየው 50 ብሩን ይዞ ሚስቱን አስከትሎ ወደ ሳሎን ሄደ። ሳሎን አንድ ቄንጠኛ የምግብ ጠረጴዛ አለ። የጠረጴዛው የላይኛው ክፍል በመስታወት የተሸፈነ ነው። መስታወቱ ስር ሰፊ ጣውላ ተጋድሟል። የጠረጴዛውን መስታወት በጥንቃቄ አነሳውና ጠረጴዛውን ብርት ላይ ብሩን አስቀመጠው። 50 ብሩ ላይ መስታወቱን ጫነበት። ነይ። አጠገቡ ቀረበች። አሁን የምልሽን በጥንቃቄ ስሚ እሺ? እሺ አለች በትንፋሿ። ይህን ብር ከዚህ ቦታ ያነሳሽው ቀን እገልሻለሁ። አንገቷን ሰብራ ዝም አለች። እስኪ አሁን የሰጠውሽን ትዕዛዝ ድገሚልኝ።
ይህን ብር ከዚህ ቦታ ያነሳሽው ቀን እገድልሻለሁ ነው አይደል ያልከኝ?
አዎ፣ 50 ብሩ ቦታውን የለቀቀ ቀን ወይም ብሩ የተቀየረ ለታ አይማሬም ብምርሽ። ልጆቿ ስለዚህ ብር በጠየቋት ጊዜ፣ ዘመድ ጓደኛ ቤታቸውን ለመጎብኘት መጥተው የብሩን ነገር አንስተው በጠየቋት ጊዜ፣ ይሄ ብር ምንድን ነው ብለው ባስጨነቋት ጊዜ የምትመልሰው ግራ ይገባት ቀጠለ። ይሄ ብር ምንድን ነው ይላል የመጣ እንግዳ። እኔ ምኑን አውቄ፣ እስኪ የልጆቼን እናት ጠይቋት ይሆናል ያባወራው ምላሽ። አንድም ቀን ስለፈጸመችው ስህተት ለሰው አላወራባትም። ሰድቦ ለሰዳቢ አሳልፎ አልሰጣትም፣ አልተነዛነዛትም። ከጓደኛው ጋር የነበረውን የጓደኝነት ክር ግን ወዲያውኑ በጠሰ። የሰብለ መሳቀቅ እየበዛ መጣ። ዝምተኛ ሆነች፣ ብቸኛ ሆነች። ከሰውነት ተራ ወጣች፣ መነመነች። የመለወጧና የመቀዝቀዟ ሚስጥር ብዙዎቹን ያስደነገጠ ሆነ። አንድ ቀን እኩለ ሌሊት ላይ ከእንቅልፉ ቀሰቀሰችው።
ፍታኝ፣
ፍታኝ፣
ፍታኝ ወይም ግደለኝ፣
ግደለኝ፣
ፍታኝ ወይም ግደለኝ።
ገብቶታል። ለምን እንደዚህ ልትለው እንደቻለች ያውቃል። የእስካሁኑ ቅጣት በቂ እንደሆነ ገባው። ከአልጋ ወርዶ ወደ ሳሎን ሄዶ ያንን ብር አነሳው። አንስቶም ኪሱ ውስጥ ጨመረው። ሰብለ ወደ ቀደመ ሰውነቷ የተመለሰችው ከዚህ በኋላ ነው። ይህች አጭር ትረካ መነሻ ሐሳቧ እውነት ናት። መጠኑንና ጭብጡን አብዝቼ እንዲጋገርኩት እርሾን ይዤ ነው። እውነተኛ ታሪክ ነው ተብሎ ይነገረኝ እንጂ መቼ በማን የት እንደተፈጸመ እርግጠኛ ሆኖ የሚተርክልኝ አልገጠመኝም። ድርጊቱ የተፈጸመው በ60ዎቹ ዓመታት ውስጥ ነው፣ በደብረ ዘይት ከተማ ይላሉ። አሉ ነው እንግዲህ። እርግጥ የተነገረኝን እንዳለ አልገለበጥኩትም። ባለታሪኳ በስተመጨረሻ አበደች ያለኝ አለ፣ ራሷን ሰቀለች ያለኝ አለ፣ ገዳም ገብታ መነኮሰች ያለኝ አለ። እኔ ግን እንዲሁም በምፈልገው መንገድ ነው የቋጨሁት። እርሾውን ይዤ ነው መጠኑንና ጭብጡን አብዝቼ እንዲህ ጋገርኳት። እውነተኛ ታሪክ ናት ተብሎ ይነገረኝ እንጂ መቼ በማን የት እንደተፈጸመ እርግጠኛ ሆኖ የሚተርክልኝ አልገጠመኝም። ድርጊቱ የተፈጸመው በ60ዎቹ ዓመታት ውስጥ ነው ይባላል፣ በደብረ ዘይት ቢሾፍቱ ከተማ። እርግጥ የተነገረኝን ወሬ እንዳለ አልገለበጥኩትም፣ ተለዋውጧል። ባለታሪኳ በስተመጨረሻ አበደች ያለኝ አለ፣ ራሷን ሰቀለች ያለኝ አለ፣ ገዳም ገብታ መነኮሰች ያለኝ አለ። እኔ ግን እንዲሁም በምፈልገው መንገድ ነው የቋጨሁት። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችንም በማዳመጥ ከኛ ጋር ይወዳጁ።